ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታዮቻችን፣ በአዲስ ፕሮግራም ብቅ ብለናልና ተከታተሉ። ሚያዝያ 23ን ግማሽ ርቀት ለተጓዘው ስራችን ማበረታቻ፣ ከግማሽ ላስቆመን ዝንጋቴ ደግሞ ማንቂያ አድርገን እንዘክረዋለን። ኡስታዝ አቡበክር አህመድ ስለ ሚያዝያ 23 ከተናገረው፣ ነፃና ጠንካራ ተቋም መመስረት ከተቋም ጥያቄነት ተሻግሮ ዋነኛ የእምነት ነፃነት ጥያቄ እስከ መሆን ደርሶ ሶስት መንግስት አስቆጥሯል። ከ8 ዓመት በፊት ይህንኑ የተቋም ጥያቄ ህዝቡ ሲያነሳ እጅግ በተጋነነ መልኩ ዋነኛ የመንግስት የጸጥታ አጀንዳ ሆኖ ህዝቡ ይቅር ቢለው እንኳን ታሪክ ይቅር የማይለው ግፍ እንዲፈጸም ሰበብ የሆነው ጉዳዩ ከማንነት ጥያቄ ያልተናነሰ ስለነበረ ነው። ሚያዝያ 23 2011 የዚህ ሂደት መቋጫና የቀጣዩ ሂደት ጅማሮ መጋጠሚያ ዕለት ስለነበር ትልቅ ስፍራ የምንሰጠው ነው። ከሚያዝያ እስከ ሚያዝያ ያሳለፍነው አንድ ዓመትም የግማሽ ክፍለ ዘመን ጉዟችን ግማሽ ርቀትን ተጉዞ በፈተናዎች የቆመ ሳይሆን ግማሽ ርቀትን ተጉዞ ለቀሪው ግማሽ ጉዞ በዝግጅት ምዕራፍ ላይ የደረስንበት ነው። በተለይም 17 አባላት ባሉት ኮሚቴ ህዝቡም ኮሚቴውም የበኩሉን ሲወጣ ወቅቱ የሚጠይቀው ምዕራፍ መሻገር ግድ ስለሚል ነበር። 9 አባላት ባሉት ኮሚቴ መሪነትም ሰነዶችን የማዘጋጀትና የማደራጀት ስራ ሲሰራ ወቅቱ ግድ ስለሚል ነበር። ተቋሙን የማደራጀት ስራውን በጊዜያዊነት ለተመረጡ ዑለማዎችና የቦርድ አባላት ማስረከቡም ሂደታችን የደረሰበትን እርከን የሚያሳይና ወቅቱ ግድ የሚል ነበር።
ኡስታዝ ያሲን ኑሩ ስለ ሚያዝያ 23 የአብሮነቱ ጅማሮ። የጀመርነው የአንድነት ጉዞ እክል ባያጣውም ከትናንት ዛሬ እየተሻለ እንደሚሄድ ግን አልጠራጠርም በማለት ኡስታዝ ያሲን ኑሩ በገጹ ላይ አስነብቧል።
እነዚህ በየእርከኑ የተሰሩ ስራዎች አጠቃላይ ሂደቱን ግማሽ መንገድ ድረስ አድርሰውታል። ቀሪው ግማሽ መንገድን በየእርከኑ ወቅት ግድ የሚላቸው ኃላፊነቶች እየተወጣንና ወቅቱ ግድ የሚላቸውን ውሳኔዎች እየወሰንን ጉዟችንን የምንቀጥልበት እርከን ነው።
ትናንት ሚያዝያ 23 ነበር። ይህ ዕለት ለኢትዮጵያውያን ሙስሊሞች እጅግ ታሪካዊ ዕለት ነው። በጋዜጠኛ አቡበክር አለሙ።
በወጣነው መንገድ ሁሉ የህዝቡና የሁሉም ባለድርሻዎች ንቁ ክትትልና ቆራጥ ውሳኔ ዋነኛ መዘውር እንደነበረው ሁሉ በቀሪ ጉዞም የህዝቡና የባለድርሻዎች የቅርብ ክትትልና ውሳኔ ዋነኛ መዘውር እንደሆነ ይቀጥላል።
ባለፈው ዓመት ሚያዝያ 23 ቀን 2011 ኢትዮጵያውያን ሙስሊሞች ያስመዘገቡትን አስተማማኝ ድል ለመዘከር የሚያስችሉ ዛሬ በርከት ያሉ ትንተናዎችን ለማንበብ ጓጉቻለሁ። ያንን ዕለት እንደ ኪሳራ የሚቆጥሩ ወገኖችም ስለማይጠፉ የእነርሱን ትውስታና ቁጭት ለመስማትም ጊዜ መስጠት እፈልጋለሁ።
የህዝቡ የግማሽ ክፍለ ዘመን ትግል ወቅታዊ ኃላፊነት በእጃቸው ላይ የወደቀባቸው ሁሉ ይህንን እያሰቡ ቢጓዙ ለስራቸው የሞራል ስንቅ፣ ለዝንጋቴያቸው ማንቂያ እንደሚሆናቸው እናምናለን።
እኔም የጌታ ፍቃድ ከሆነ ስለዚያ ዕለት መጻፌ አይቀርም። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በዕለተ ሐሙስ ሚያዝያ 17 ቀን 2011 በኡማ ሆቴል ተሰብስቦ ጋዜጣዊ መግለጫ ሲሰጥና በህገ ወጥ መንገድ የተቀመጠው እንዲሁም የስራ ዘመኑ ካበቃ 2 ዓመታት የሞላው የመጅሊስ አመራር የታገደ መሆኑንና በምትኩም የህዝበ ሙስሊሙ ይሁንታ ያለው ሌላ አመራር ቦታውን እስከሚረከብ ድረስ ሚያዝያ 23 ቀን 2011 በሸራተን አዲስ በሚካሄደው ጉባኤ ከሁሉም ወገን የተውጣጣ ባላደራ ቦርድ ተቋቁሞ መጅሊሱን እንደሚረከበው ገለጻ ሲያደርግ የሚያሳይ ነው።
ኡስታዝ አቡበክር አህመድ ለሚያዝያ 23 ከተናገረው። ድል፣ ተግዳሮትና መፍትሄ።
ዕለቱ ከእንግዲህ የእነ ሼህ ዑመር ወይም ኮምቦልቻ መጅሊስ የሚባል ነገር ያከተመ መሆኑን በይፋ የተበሰረበት ዕለት ነበር።
ኢንጂነር በድሩ ሁሴን ስለ ሚያዝያ 23። ትናንት ሚያዝያ 23 ነበር። ወደኋላ ልክ የዛሬ ዓመት የተደረገው የሸራተኑ ጉባኤ በመርህ ደረጃ እንደ መሰረተ ድንጋይ ሊቆጠር የሚችል ድል ማስመዝገብ ተችሎ ነበር።
ሚያዝያ 17 ቢሆን በአቅሙ ታሪካዊ ዕለት ነው በማለት ጋዜጠኛ አቡበክር አለሙ በገጹ አስነብቧል።
ከረጅም ትግል በኋላ ከእምነት ነጻነትና እኩልነት በተጨማሪ የነጻ ተቋም ባለቤትነት ጥያቄን የዘመናት ትግሉን አድርጎ የቆየው ኢትዮጵያዊ ሙስሊም መሪ ተቋም መጅሊሱን ወደሚያምናቸው ዑለማዎች ያስመለሰበት፣ ዑለሞች ከምሁራን ጋር በጋራ ሆነው ተቋሙን የማስተካከል ኃላፊነት የወሰዱበት ቀን ነበር። ረጅም ዓመታት ያስቆጠረው የመንግስት ግልጽ ጣልቃ ገብነት ያከተመበት፣ ተቋሙን ከጀርባ ሲሾፍሩ የነበሩ የመንግስት ካድሬዎች እጃቸውን ያነሱበትና ሙስሊሙ በመዝሀብ ተከፋፍሎ እርስ በርሱ እንዲባላ ሲቀመም የቆየው መርዝ የመከነበት ዕለት ነበር። በጥቅሉ የድምጻችን ይሰማ ሰላማዊ ትግል መልካም ፍሬ ተስፋ ዘርቶ የታየበት ቀን ነበር። በኢትዮጵያውያን ሙስሊሞች የተቀጣጠለው የእምነት ነጻነት ትግል ለሀገር አቀፍ የነጻነት ትግል ማነቃቂያ ሆኖ በውጤቱ ለስልጣን የበቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ስለነበራቸው ቅን አመራር ሁሌም ሊመሰገኑ ይገባል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የነበራት ቁርጠኝነት ፍጹም የሚረሳ አይደለም። ክቡር ተቀዳሚ ሙፍቲ ሀጅ ዑመር የዕለቱ ዋርካ ነበሩ። የእርሳቸው ጽናት ባይኖር ኖሮ የዕለቱ ፕሮግራም ሌላ አሳዛኝ ገጽታ ይይዝ ነበር። ከዚያ የደስታ አምባ ከዘነበበት ዕለት ወዲህ መለስ ብለን ሂደቱን መገምገም፣ ክፍተቱን መጠቆም፣ ተግዳሮቱን መቃኘትና የመፍትሄ ሀሳብ መጠቆም በእጅጉ ጠቃሚ ነው። በሌላው ክፍለ ጊዜ ከሚያዝያ 23 በኋላ መጅሊሱ ላይ የታዩ ተግዳሮቶችን እንቃኛለን። ስላዳመጣችሁን እናመሰግናለን። የዩቱብ ቻነላችንን subscribe፣ share፣ like ማድረጉን አይርሱ።